የፍቅር ቤት ሀገር ጥበብ፣ የፍቅር ቤት ሀገር ጥበብ።
በሰሜን ኢትዮጵያ በተራራ ዙሪያን የተከበበችው ከአዲስ አበባ 200 ማይል ርቃ የምትገኘው 11 ከአለት ተፈልፍለው የተሰሩ ቤተ ክርስቲያናት የሚገኙባት ላሊበላ ከተማ በዚህ ዕለት ብዙ ሺህ ምዕመናን ከመላው ዓለም በመሰባሰብ የቤዛ ለሁሉም ክብረ በዓልን ያከብራሉ። ከባህር ጠለል በላይ 8600 ጫማ ከፍታ ላይ የምትገኘው የላሊበላ ከተማ በ1187 ኢትዮጵያውያን ምዕመናን ወደ ኢየሩሳሌም መሄድ ስላልቻሉ ንጉሥ ላሊበላ ከተማይቷን አዲሲቷ ኢየሩሳሌም በሚል ስያሜ በመስጠት በ12ኛው ክፍለ ዘመን 11ዱን ከአለት የተፈለፈሉ ቤተ ክርስቲያናትን አነጸ። ከቤተ ክርስቲያናቱ አንደኛው በዓለማችን ካሉ ከአንድ ቋጥኝ ብቻ ተፈልፍለው ከተሰሩ ቤተ ክርስቲያናት በአጠቃላይ ርዝመቱ፣ ስፋቱ ተወዳዳሪ የሌለውና 63 ጫማ ከፍታ፣ 45 ጫማ ስፋት፣ 24 ጫማ ወደ ታች ጥልቀት ያለው የጥንት የግሪክ ቤተ መቅደስ የሚመስለው በጣሪያው ላይ ኢትዮጵያውያን ከእስራኤላውያን ጋር ቤተሰብ መሆናቸውን ማረጋገጫ የዳዊት ኮከብ የተቀረጸበት ሆኖ ይታያል። እነዚህን አብያተ ክርስቲያናትን ያነጸው ንጉሥ ላሊበላ ማን ነው? በኢትዮጵያ ታሪክ ብቻ ሳይሆን በዓለም ታሪክ ውስጥ ልዩ ስፍራ የተሰጣቸውን 11 ውቅር አብያተ ክርስቲያናትን በቀድሞዋ ሮሃ በአሁኒቷ ላሊበላ ያነጸው በኢትዮጵያ ነገሥታት ታሪክ ውስጥ ከ12ኛው እስከ 13ኛው ክፍለ ዘመን በስልጣን ላይ የቆየው የዛግዌ ስርወ መንግስት ውስጥ ልዩ ስፍራ ያለው ንጉሥ ላሊበላ ነው። ቅዱስ ላሊበላ በ1150 የንጉሠ ነገሥቱ የይምርሃ ክርስቶስ ወንድም የሆነው የዛን ስዩም ልጅ ሲሆን ሲወለድ ንቦች መላ ሰውነቱን ስለሸፈኑት እናቱ በአገውኛ ላሊበላ ስትል ስም አወጣችለት። ላሊበላ ወደፊት የሀገሪቱ መሪ እንደሚሆን ንቦች መሰከሩለት በማለት እናትየው ለልጇ ልዩ ፍቅር ታሳየው ነበረ። አብሮት የተወለደው መንታ ወንድሙ ሃርባይ በዚህ የትንቢት ቃል ሁልጊዜ ይናደድና ይቀና ስለነበረ ላሊበላም ለሕይወቱ ስለፈራ እንደ ባህታዊ ዓለም በቃኝ ብሎ ወደ ትግራይ ተራራማ አካባቢዎች ተሰደደ። በትግራይ በስደት ያለ የወደፊቱን ሚስቱን መስቀለ ክብሯ የተባለችው እንስት ጋር ተዋወቀ። ከአያሌ እንግልቶችና ውጣ ውረዶች በኋላም ወደ ኢየሩሳሌም ቅዱስ ስፍራዎችን ለመሳለም ተጓዘ። ላሊበላ ከቅድስት አገር ኢየሩሳሌም ከተመለሰ በኋላ ደጋፊዎቹን በማሰባሰብ ወደ ሮሃ ዘመተ። በስልጣን ላይ የነበረው ወንድሙ ሐርባይ ስልጣኑን ለቀቀለት። ቅዱስ ላሊበላም የንግስና ስሙን ገብረ መስቀል ተሰኝቶ ነገሰ። በወቅቱ የዛግዌ ስርወ መንግስት ቀደም ብሎ በሸዋ በትግራይ የነበሩ የሰለሞን ልጅ የቀዳማዊ ሚኒሊክ ዝርያ ነን የሚሉ ነገስታትና ተከታዮቻቸው ወደ ስልጣን ለመመለስ ከፍተኛ ጫና ያካሄዱበት ነበረ። ከዚህም በተጨማሪ በሰሜን ምዕራብና በምስራቅ የሀገሪቷ ክፍል አማጽያን ይንቀሳቀሱ ስለነበረ ሁሉም ነገር አጣብቂኝ ውስጥ ወድቆ ያለ ነው ወደ ስልጣን የመጣው። ሆኖም በፍጹም ደግነት እንዲሁም ሁሉንም አካታች በሆነ የአስተዳደር ስልቱ ሳቢያ በዛግዌ ስርወ መንግስት ከነገሱ ነገስታት የላቀ ስምና ክብርን ተቀዳጅቶ ነበር። ሌላው ይቅር በወቅቱ ከኢትዮጵያ ጋር በጠላትነት ትተያይ የነበረችው ግብጽ ጋር ሳይቀር ጠንካራ ወዳጅነትን ለመመስረት ችሎ ነበር። በዚህም የተነሳ ቅድስቲቱ ኢየሩሳሌምና አካባቢውን በጦርነት የተቆጣጠረው በሳላዲን የተመራው ጦር ስልጣን ከጨበጠ በኋላ ሱልጣኑ በኢየሩሳሌም የሚኖሩ ኢትዮጵያውያን መነኮሳትን መብትና ጥቅም እንዲከበር ከነሱ ወግኖ እንዲቆም አድርጎት ነበረ። ንጉሥ ላሊበላ በስልጣን ላይ ያለ በመናገሻ ከተማው ሮሃ አዲሲቱ ኢየሩሳሌም ትሆን ዘንድ በራእይና በመላእክት በመታገዝ ነው ለ24 ዓመታት እነዚህን 11 ውቅር አብያተ ክርስቲያናት በራሱ ንድፍ ያነጸው ይባላል።
አብያተ ክርስቲያናቱን ቀን ቀን ብዙ ሺህ የሚቆጠሩ ሰራተኞች በህነጻው ስራ ላይ የተሰማሩበት፣ ማታ ማታና ሌሊት ደግሞ መላእክት ጭምር በግንባታው ስራ ላይ ተሰማርተው እንደነበረ፣ ከሰው ከሰራውም በ3 እጥፍ የሚበልጥ ይሰሩም እንደነበር ይነገራል። በዛሬው ዕለት ለነገ አጥቢያ በላሊበላ የቤዛ ለኩሉ ክብረ በዓል የሚካሄድበት ቤተ ማርያም የተባለው ቤተ ክርስቲያን ህንጻ ጣሪያ ላይ የዳዊት ኮከብና ቅድስተ ማርያም፣ ዮሴፍ፣ ኢየሱስ ወደ ግብጽ ሲሰደዱ የሚያሳይ ጥንታዊ ስዕል ይገኝበታል። በዚህ ቤተ ክርስቲያን ህንጻ ውስጥና ዙሪያ ምዕመናኑ በመሰብሰብ ጧፍ እያበሩ መቋሚያ ይዘው ሲቀድሱና ሲያስቀድሱ የሚያድሩት። ቅዳሴው ሲጀመር ካህናቱ ጽናጽል ይዘው ከበሮ እየመቱ ልክ እንደ ብሉይ ኪዳን ዘመን ሌሊቱ ሙሉ ሲያሸበሽቡና ሲቀድሱ ያሳልፋሉ። ሊነጋጋ ሲል በቤተ ክርስቲያኑ ቅኔ ማህሌት ውስጥ ሲቀድሱ የነበሩት ቀሳውስት በሙሉ ልብሰ ተክህኗቸውን እንደለበሱ ጥንድ ድርብ ለብሰው ቤተ ክርስቲያኗ ከተሰራችበት አለት ማዶ ካለ የቋጥኝ ግድግዳ ጫፍ ላይ በሰልፍ ሆነው ይቆማሉ። እነዚህ ወደ 100 የሚጠጉ ካህናት በገደሉ አፋፍ ላይ ሆነው ዲያቆናት ትላልቅ ከበሮች እየመቱ ሲቀድሱ እና ሲያዘሙ ልክ በንጉሥ ዳዊት ዘመን ይደረግ የነበረው ሽብሸባና ወረብ ይመታል። ቤተ ማርያም ቤተ ክርስቲያን ሕንጻ አጠገብ ካለው ስፍራ ላይ በረድፍ ቆመው ከበላያቸው በተመሳሳይ የቆሙ ቀሳውስት በመሃላቸው ባሉ ከበሮን በሚመቱ ካህናት ምትና ስልት በዜማና በቅኔ አምላካቸውን ያመሰግናሉ። ይህ እላይና ታች ሆነው ለ2 ሰዓታት የሚቀድሱበት የካህናት አሰላለፍ በራሱ የራሱ ትርጉም ያለው ሲሆን ከቤተ ክርስቲያኗ አጠገብ ከታች ሆነው የሚያሸበሽቡ ካህናት የዓለማችንን ሕዝብ ሲወክሉ፣ ከበላይ ሆነው የሚያሸበሽቡት የሚቀድሱት ካህናት ደግሞ መላእክትን ይወክላሉ። ለ2 ሰዓት የሚፈጀው ቅዳሴና የመሐሌት መቆም በሥነ ሥርዓት ወቅት ካህናቱ ለአምላካቸው ምስጋናና ዝማሬ በማቅረብ ከልባቸው ራሳቸውን ዘንግተው በፍጹም ተመስጦ ስለሆነ የሚያሸበሽቡት ብዙዎቹ በሥነ ሥርዓቱ ላይ የሚታደሙ የውጭ አገር ዜጎች እነዚህ ካህናት በስሜት ተውጠው ትንሽ ወደፊት ቢንደረደሩ ብዙ ሜትሮች ርዝመት ያለው ገደል ውስጥ ይወድቃሉ ብለው እንደሚሰጉ ባገኙት አጋጣሚ ሲናገሩ ተደምጠዋል። በዛሬው ዕለት ዋዜማ ሌሊት በላሊበላ ሕዝበ ክርስቲያኑ በቤተ ማርያምና በቤተ መድኃኔዓለም ውቅር አብያተ ክርስቲያናት ዙሪያ ባለው መስክና ተዳፋት ላይ ቅዝቃዜና ቁሩን ተቋቁሞ ጧፍና ሻማ እያበራ መሬት ላይ በማደር ነው ሌሊቱን የሚያሳልፈው። የገና ዕለት በላሊበላ ይህ ድንቅ ቅዳሴ ወረብና ሽብሸባ በካህናት የሚካሄድበትና በዓለም ዙሪያ የተሰበሰቡ ቱሪስቶችን ቀልብ የሚገዛው የአምልኮ ስነ ስርዓት እነዚህን በላሊበላ ያሉ 11 አብያተ ክርስቲያናትን ያነጸው የንጉሥ ላሊበላ የተወለደበት ቀን የሚታወስበት ድርብ በዓል እንደሆነ የአጥቢያው ካህናት ይናገራሉ። ንጉሥ ላሊበላ እነዚህን 11 አብያተ ክርስቲያናት ቋጥኝ ፈልፍሎ ለማነጽ ድፍን 24 ዓመት እንደፈጀበት የሚናገሩት የላሊበላ ካህናት 11 ውቅር አብያተ ክርስቲያናት የራሳቸው ምስጢራት፣ ተምሳሌነትና ገጽታ እንዳላቸው ይገልጻሉ። ከተለያዩ የዓለም ሀገሮች ይህንን ቤዛ ለኩሉ በመባል የሚታወቀውን ክብረ በዓል ለመታደም የሚመጡ ቱሪስቶች በክብረ በዓሉ ላይ የሚታየው የምዕመናንና ካህናት አምልኮና ለእምነታቸው ያላቸው ቀናይነትና ጽናት በእርግጥም ላሊበላ ቅድስት ስፍራ እንደሆነ እንዳረጋገጡ ባገኙት አጋጣሚ ከመናገር አይቆጠቡም። የኢየሱስ ክርስቶስ የልደት በዓል በላሊበላ ከተማ ለማክበር የሚታደመው ምዕመን ቱሪስቶች በእርግጥም ኢየሩሳሌም ውስጥ ያሉ እስኪመስላቸው ድረስ አብያተ ክርስቲያናቱ ያነጸው ላሊበላ የዮርዳኖስ ወንዝ አምሳያ ሁለት ጎራዎች ተከፍለው የሚገኙት አብያተ ክርስቲያናቱ መሀል ለመሀል የሚያቋርጥ አሁን የደረቀ የወንዝ ተፋሰስ ያለ ሲሆን በተፋሰሱ ዳር አብያተ ክርስቲያናቱ ተፈልፍለው በተሰሩበት ወቅት የተተከሉ ናቸው የሚባሉ ዕድሜ ጠገብ የወይራ ዛፎችም የመመልከት ዕድል አለው። በወንዙ ተፋሰስ የሚለየው በሁለት ጎራ ተከፍለው የሚገኙት 11ዱ አብያተ ክርስቲያናት በላሊበላ ከተማ ምዕራባዊ ክፍል የሚገኙ ሲሆን ሁሉም አብያተ ክርስቲያኖች በውስጥ ለውስጥ በተሰሩ መተላለፊያ መንገዶች እንዲገናኙ ተደርገዋል። ከእነዚህ ሁለት መተላለፊያ መንገዶች ውስጥ አንዱ ተደርምሶ አገልግሎት የማይሰጥ ሲሆን አንደኛው መተላለፊያ ግን እስከ ዛሬ ድረስ አገልግሎት እየሰጠ ይገኛል። ላሊበላን ለመጎብኘት የስዕል የሥነ ጥበብ አፍቃሪዎች ብቻ የሚመረጥ ሳይሆን ከሃይማኖታዊ ፋይዳው በተጨማሪ የታሪክ ዱካ ለሚያጠኑ ወገኖችም አያሌ እውነታዎችን እንዲያውቁ ያደርጋቸዋል። በአለት ተፈልፍሎ የታነጹት እነዚህ አብያተ ክርስቲያናትን የሚያገናኝ እጅግ መውጣትና መውረድ የበዛባቸው ጨለማ የመተላለፊያ መንገዶች ውስጥ እጅግ ጠባብ በመሆናቸው አንድ ሰው ብቻ ሊያሳልፉ የሚችሉ በግራና በቀኛቸው 10 ሜትር የሚረዝም ግድግዳዎች አሏቸው። እነዚህ ጨለማ ያዋጣቸው ከመጨረሻው ጫፍ ላይ ብቻ ብርሃን የሚያስገቡ መተላለፊያ መንገዶች የሰው ልጅ ዓለማዊ ሕይወትን የሚያሳይ ተምሳሌነት አላቸው። በዮርዳኖስ ወንዝ ተፋሰስ በስተሰሜን የሚገኙ 6 ውቅር አብያተ ክርስቲያናት ያሉ ሲሆን ከእነዚህ ውስጥ ትልቁ ቤተ መድኃኔ ዓለም ይሰኛል። ሌሎቹ አብያተ ክርስቲያናት ቤተ መስቀል፣ ቤተ ማርያም፣ ቤተ ሚካኤል፣ ቤተ ጎልጎታ፣ ቤተ ደናግል የተሰኙ ሲሆን ሌላኛው የአዳም መቃብር የተሰኘ የቅድስት ሥላሴ ቤተ ክርስቲያንም በዚህ አካባቢ ይገኛል። ሌሎቹ 4 ውቅር አብያተ ክርስቲያናት በዮርዳኖስ ወንዝ በስተደቡብ በሚገኘው የቤተ አማኑኤል፣ የቤተ ማቆሪዮስ፣ ቤተ አባ ሊባኖስ ከዚህ በተጨማሪ ቤተ ገብርኤል ወሩፋኤል የሚባል ሲሆን እንደ አፍ ታሪኩ ይሄ ቤተ ገብርኤል ወሩፋኤል የሚባለው ቤተ ክርስቲያን ሲታነጽ ሌሊት ሌሊት ብቻ እንደተሰራ ይነገራል። ለ23 ዓመታት በእነዚህ ቤተ ክርስቲያናት በጾም በጸሎት በብሕትውና ዋሻ ውስጥ እየኖረ እንዳነጸ የሚነገርለት ንጉሥ ላሊበላ በኢትዮጵያውያን ክርስቲያኖች ዘንድ ከታላላቅ ቅዱሳን ተርታም ይመድቡታል። እነዚህ በዓለም 8 ድንቅ ነገሮች ዝርዝር ውስጥ የተካተቱት የላሊበላ ውቅር አብያተ ክርስቲያናትን ቅዱስ ስፍራን ለመጀመሪያ ጊዜ ያዩ አውሮፓውያን ውስጥ ፖርቱጋላዊ አገር አሳሽ በ1520 ዓመተ ምህረት ከኢትዮጵያ ወደ አገሩ ከተመለሰ በኋላ በጻፈው መጽሐፍ ስለ አብያተ ክርስቲያናቱ ስነ ሕንጻ ያሰፈረው ትረካ በጊዜው በአንባቢያን ዘንድ የፈጠራ ታሪክ ነው በሚል ከፍተኛ ውግዘት ደርሶበት ነበረ። በላሊበላ ከሚገኙት 11 ውቅር አብያተ ክርስቲያናት ውስጥ አንዱና በምዕራባዊቱ የከተማይቱ ክፍል ከሚገኙት አብያተ ክርስቲያናት የሚመደበው የመስቀል ቅርጽ ያለው ወደ ምድር 40 ጫማ ርዝመት ያለው ቤተ ጊዮርጊስ የተባለው ቤተ ክርስቲያን ይገኛል። ይህ በተለምዶ የግሪካውያን ተአምረ መስቀል ቅርጽ የታነጸው ይህ ቤተ ክርስቲያን በ1220 ቅዱስ ላሊበላ ከዚህ ዓለም በሞት ከተለየ በኋላ ባለቤቱ የእርሱን የአዲሲቷን ኢየሩሳሌም በኢትዮጵያ የመመስረት ራዕይ እውን ለማድረግ አቅዳ ያሰራችው ነው ይባላል። ይህ ቤተ ጊዮርጊስ የተሰኘው አብዛኛው በፖስት ካርዶች፣ በፖስተሮች፣ በፎቶግራፍ እየታተመ የሚታየው ቤተ ክርስቲያን ከወራት በፊት በአየርላንድ መንግስት እርዳታ ማታ እና ሌሊት አረንጓዴ መብራት እንዲበራበት ቤተ ክርስቲያኑ በዓለም አቀፍ ደረጃ እንዲተዋወቅ የሚያስችል መርሃ ግብር ተጠቃሚ ሆኗል። ከተዘረዘሩት የላሊበላ ውቅር አብያተ ክርስቲያናት ከሚገኙበት በርካታ ኪሎ ሜትሮች ርቆ አሸተን ማርያምና ይምርሃ ክርስቶስ የተባሉ ሁለት ጥንታዊ ውቅር አብያተ ክርስቲያናትም በከተማይቱ ዳርቻ ይገኛሉ። ከዓመታት በፊት የተወሰኑ የላሊበላ ውቅር አብያተ ክርስቲያናት የተጋረጠባቸውን የመፍረስ አደጋ ለመከላከል በአንዳንድ ዓለም አቀፍ ማህበረሰብ ድጋፍ ግዙፍ መጠለያዎች ተሰርቶላቸው ነበረ። በጊዜ ሂደት የመፍረስ አደጋውን ለመከላከል የታነጹት መጠለያዎች አብያተ ክርስቲያኖቹን ለማፍረስ አደጋ ስለዳረጉ የአካባቢው ነዋሪ፣ የአብያተ ክርስቲያናቱ ካህናት፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባቀረቡት ተማጽኖ በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የጉዳዩን አሳሳቢነት በመረዳት በፈረንሳይ ፕሬዚዳንት አማኑኤል ማክሮን የተመራ የፈረንሳይ ልዑካን ቡድን ወደ ስፍራው በማምራት የሁኔታውን አሳሳቢነት በመረዳት የፈረንሳይ ስነ ህንጻ ባለሙያዎች በአስቸኳይ ወደ ስፍራው እንዲያመሩ በማድረግ የጥገና ስራውን ለማስጀመር እየተንቀሳቀሱ መሆኑ መዘገቡ አይዘነጋም። በወፍ በረር የገና በዓል በጥንታዊቷ የላሊበላ ከተማ እንዴት እንደሚከበርና በላሊበላ የሚገኙ አብያተ ክርስቲያናት እነማን እንደሆኑ አስቃኘናችሁ። ከዚሁ ጋር የገና ልደት በዓል ቀን ዛሬ ዛሬ በከተሞች፣ በከተማ ቀመስ አካባቢዎች እምብዛም የማይታየውን የገና ጨዋታ የበዓሉ ቁርኝትን በተመለከተ ትንሽ እንበል።
ገናዬ፣ እዮሃ አሲና ገናዬ፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል።
የገና ጨዋታ በአፍ ታሪክ ኢየሱስ ክርስቶስ በቤተልሔም በከብቶች ግርግም ውስጥ በተወለደ ጊዜ በግርግሙና በአካባቢው ከብቶቻቸውን ሲጠብቁ የነበሩ እረኞች መሲሁ ስለተወለደ ተደስተው በደስታ መዝለላቸውን እንዲሁም በአጠገባቸው የነበረውን ዕቃና ሌሎችም ቁሳቁሶች በብትራቸው ሲመቱና ሲለጉ እንደነበረ የሚያስታውስ፣ ከዚያ በኋላ በእረኞችና በሌላው ሕዝብ ዘንድ የተለመደና የሚዘወተር ጨዋታ መሆኑን አንዳንድ የባህል ስፖርት ባለሙያዎች ይናገራሉ። የገና ጨዋታ ተጫዋቾች የየባህላቸውን አልባሳት ለብሰው ከጫፍ የተቆለመመ ዱላ እንዲሁም የእንጨት ኳስ ወይንም ሩር በመለጋት የሚካሄድ ጨዋታ ነው። ጨዋታው ከመጀመሩ በፊት ሁለቱ ቡድኖች ተመስርተው በተመልካቾችና በማህበረሰቡ የተከበሩ ሰዎች ፊት በተመረጡ ዳኞች አማካኝነት ጨዋታው ይጀመራል። በዚህ ጨዋታ ሁሉም ሰው የኑሮ ሁኔታ፣ የስልጣን እርከን፣ ሹመት፣ አለቃና ምንዝርነት የማይካተትበት፣ የማይታይበት፣ ሁሉም እኩል የሚሆንበት አጋጣሚም ይፈጥራል። በገና ጨዋታ አይቆጡም ጌታ የሚባለውም ለዚህ ነው። ይህንን የባህል ጨዋታ በተመለከተ ሰፊ የሆነ ምርምር ያደረጉ ባለሙያዎች ጨዋታው የነጻነት፣ የእኩልነት፣ የዲሞክራሲ፣ የወዳጅነት በሕዝቦች መሃል እንደነበረ የሚያሳይ፣ የዛን ጊዜዋ ኢትዮጵያችን ከዓለም ቀድማ ዲሞክራሲን የተገበረች ሀገር እንደሆነች አመላካች ነው ይላሉ። መልካም የገና በዓል ይሁንላችሁ።
አንተ አይደለህም ወይ አባት ምትኩ? አንተን የወለደች ሁለት ደግማ ደግማ ዝናብ ያስከተለ መሳይ ነህ ደመና። አንተን የወለደች ባየዋት እናት አቻም የብሌ ጠጀ ሙላት ታስመስል አንገት።
ከእንቅልፌ ቀስቅሶ አንጀቴን አላውስ ሆዴን እየበላ የድምጿ ወለላ እንዳወደሰችኝ እኔም በተራዬ እስኪ ላወድሳት ድምፄን ከፍ አድርጌ ያቺን ላሊበላ። ጥሩልኝ ድምጿ ማረከኝ፣ ጥሩልኝ ታንጎራጉርልኝ፣ ጥሩልኝ ላሊበላዋን ታንቆርቆረው ዜማ ቅኔዋን። አያውዴ እያለ የደንቧ ልትሞላ፣ አያውዴ እያለ ሆድ ሆዴን ልትበላ ነደፈችው ልቤን ያች ላሊበላ። እንጃለኝ እኔን፣ እንጃለኝ እኔን፣ እንጃለኝ እኔን፣ እንጃለኝ እኔን። ጥሩ ጥሩ የኔ ድምፅ ጥሩ ከደጃፌ ገብተሽ ከመንደሩ በማለዳው ሳይነጋገሩ እስቲ በይኝ እንዴት ነው አዳሩ? ድምጿ እንደ ፍላጻ ደርሶ ተወርዋሪ ሁሉን አወድሳ አሞካሽታ ኗሪ አንጀቴን በላች ያቺ ጾም አዳሪ። እንጃለኝ እኔ፣ እንጃለኝ እኔ፣ እንጃለኝ እኔ፣ እንጃለኝ እኔ። ጥሩልኝ ድምጿ ማረከኝ፣ ጥሩልኝ ታንጎራጉርልኝ፣ ጥሩልኝ ላሊበላዋን ታንቆርቆረው ዜማ ቅኔዋን። እህል ባልቀመሰው በደረቅ ጉሮሮ ልብን በሚነካው በዜማ እንጉርጉሮ በትልቋ ዜማች ለትንሹ ኖሮ እንጃለኝ እኔ፣ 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 እንጃለኝ እኔ፣